ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ በወሲብ ወቅት ሴቶች እጅግ የሚወዷቸው ነገሮች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። በርካታ ሰዎች ከፍቅረኞቻቸው ጋር በሚያደርጉት ወሲባዊ ግንኙነት በጣም ደስተኞች ናቸው። ወሲብ ከፍቅረኛ ወይንም ከትዳር ጓደኛ ጋር በሚደረግ ግንኙነት ከእርካታ ባሻገር ለሁለቱም ወገኖች ጤንነት ጠቃሚ መሆኑን የሕክምና ባለሙያዎች ይናገራሉ። በአንጻሩ ልቅ የግብረ ሥጋ ግንኙነት ለተለያዩ ተላላፊ በሽታዎች ስለሚዳርግ ጥንቃቄ ማድረግ እንደሚገባም እነዚሁ ባለሙያዎች ሳያሰምሩበት አያልፉም። ሰሞኑን ከኮሎምቢያ የሕክምና ዩኒቨርሲቲ የወጣው ጥናታዊ ዘገባ በተለምዶ ከሚደረገው ወሲባዊ ግንኙነት ባሻገር አብዛኞቹ ወይንም ሁሉም ሴቶች ማለት ይቻላል oral sex ወይንም በአፍ፣ በምላስ፣ በከንፈርና በጥርስ የሚጠቀሙበትን ይህን ወሲባዊ ግንኙነት ማድረግ ይፈልጋሉ በማለት ይፋ አድርገዋል። አንዳንድ ጥናት በተደረገባቸው ከተሞች በአስገራሚ ሁኔታ ከተለምዶ ወሲባዊ ግንኙነት የተለየውን oral sex ማድረግ ከፍተኛ እርካታ የሚሰጣቸው ከመሆኑም ባሻገር በጤንነታቸው ላይም ከፍተኛ ጠቀሜታ ማሳየቱን ጠቁመዋል። የኮሎምቢያ ዩኒቨርሲቲ የ medical ኮሌጅ ረዳት ፕሮፌሰር የሆኑት ሜሪ ሮሰን ታካሚዎቼም በየቀኑ ማለት ይቻላል እያናገርኳቸው ልምዳቸውን ወስጃለሁ ይላሉ። በእርግጥ እኔ ሁልጊዜ ብዙ ነገሮችን ለማግኘት ሞክሬያለሁ። ሁሉም ሴቶች ይህንን oral sex ማድረግ አይፈልጉም ወይንም ቢጠየቁ እስቲ እናስብበት የሚሉ በርካቶች ናቸው ብለዋል። በተለይም ሁለት ፍቅረኛሞች ወይንም ባለትዳሮች የሚያደርጉት ወሲብ ከተለመደው ባህላዊ ወሲብ ውጪ oral sex ን ማድረጋቸውና አለማድረጋቸውን ለመግለጽ የመፍራት ስሜት በውስጣቸው ታይቶባቸዋል። በርካታ ሴቶች oral sex በማድረግ ከፍተኛ ጥቅሞች እንደሚያገኙ ሁሉ ለከፍተኛ ጉዳት የሚዳርግ አደገኛ ሁኔታ እንዳለም ምሁራኖቹ ይገልጻሉ። በተለይም HIV ኤድስ የመተላለፊያው አንዱ መንገድ እንደሆነ የሕክምና አዋቂዎቹ ይናገራሉ። Oral sex ትክክለኛ ወሲባዊ ድርጊት ነው በማለትም ተናግረዋል። ጥናቱ በበርካታ ሰዎች ማለትም ታዳጊ፣ ወጣት፣ ጎልማሳ፣ በአጠቃላይ ትልልቅ የተባሉትን አካቷል። በአብዛኛው ይህን ወሲብ በሚፈጽሙት ወገኖች መካከል ያለው ስሜት ቴክኒኩ ቢለያይም እርካታው አንድ አይነት መሆኑን ግን ይጠቁማል። ዶክተር ሮሰን እንደሚሉት oral sex በተለምዶ የሁለት ፍቅረኛሞች ብልት ተገናኝቶ ከሚያደርገው ወሲባዊ እርካታ ጋር ስሜቱ ተመሳሳይነት ያለው ነው በማለት ይገልጻል። ብዙዎቹ oral sex የተሻለ ስሜታዊ እርካታን የመፍጠር አቅም አለው ባዮችም አይጠፉ። ይሁንና በተለምዶ ማናችንም ከምናደርገው ወሲባዊ ተራክቦ ጋር እርካታውም ሆነ ስሜቱ አንድ አይነት መሆኑን ግን ዶክተር ሮሰን ገልጸዋል። በእርግጥ ከባህላዊው የአንሶላ መጋራት oral sex መጠቀም ከጥርስና ከአፍ ጋር የተያያዙ በሽታዎችን የማስተላለፉ ሁኔታ ከፍተኛም ነው ይላሉ። አብዛኞቹ ሴቶች ትኩረት የሚያደርጉት መልካም የሆነ እርግዝናን ማግኘት ላይ ስለሆነ ይህንን ወሲብ የመፈጸም ፍላጎት አላቸው። እርጉዝ ሆነው እንኳን ወሲባዊ እርካታን በ oral sex ማድረግና ማስደረግ ይፈልጋሉ በማለት ዶክተር ሮሰን ይገልጻሉ። ሌላውና በጣም ዋነኛው የመነጋገሪያ ነጥብ ወሲብ በሚፈጸምበት ወቅት ራስን ያለመጠበቅ ሁኔታ ነው። በመቀጠልም የወንዱ ብልት በሴቷ ብልት ውስጥ በሚገባበት ወቅት የተለመደው ወሲባዊ ግንኙነት ሲፈጸምና በወሲብ የሚተላለፉ በሽታዎች ሲያጋጥማቸው ብቻ ነው ወደ ዶክተር ዘንድ በመሄድ ለምን በሽታው እንደተላለፈባቸውና oral sex ማድረጋቸው ለበሽታ እንዳላጋለጣቸው ነው የሚናገሩት። ጥንዶቹ የሚበሉት ምግብ በአፋቸው ውስጥ ተዋህዶ ከተዋህሲያኑ ጋር አብሮ ወደ ሆዱ ስለሚገባ ለበሽታው መተላለፍ አስተዋጽኦ አለው ባይ ናቸው። Oral sex ብዙ መጠቀም ለጉዳት ይዳርጋል ወይ ካልን በቅርቡ BMJ ባደረገው ሪፖርት የጥርስ ሐኪሞች ጋር ሄደው በቋሚነት የተመረመሩ የ oral sex ተጠቃሚ ወንዶች ላይ በተደረገው ምርመራ ለማወቅ እንደተቻለው ጥርሳቸው ለበሽታ የተጋለጠ ነው ተብሏል። ሳይንስ ግን ይሄንን ሁኔታ መለወጥ እንደሚቻል ይጠቁማል። እንደ አውሮፓውያን አቆጣጠር በ2016 በተደረገ ጥናት 70% የሚሆኑት oral sex የሚጠቀሙ ጥንዶች ምን አይነት ስሜት እንደሚሰማቸው ለቀረበላቸው መጠይቆች በሰጡት ምላሽ ቶሎ የመርካት ሁኔታ አለው ብለዋል። ሌላው ግን ግንኙነቱ ከሚያደርጉት ሰው ጋር በመልካም ሁኔታ ላይ የተመሰረተ መሆን ይኖርበታልም ብለዋል። በዚሁ ዓመት በተደረገ ሌላ ጥናት ደግሞ ስንት ጥንዶች ናቸው oral sex የሚያደርጉት? ይህንን መሰል ወሲብ ለመፈጸም ፍላጎቱ ወይንም ሐሳቡ ያላቸው ወገኖችስ ምን ያህል ናቸው የሚል መጠይቅ ቀርቦ ነበር። ወደ 900 የሚጠጉ የ heterosexual ኮሌጅ ተማሪዎች ላይ በተደረገ ጥናት በአብዛኛው ቅርቡ የወሲብ ግንኙነት ያደረጉት ላይ ቆጠራ ተደርጎ 2/3ኛው በ oral sex ላይ መሳተፋቸውንና ይህንኑ የወሲብ ግንኙነት መፈጸማቸውም ታውቋል። ይሁንና የትኞቹ ናቸው በይበልጥ በ oral sex የሚጠቀሙት የሚለውን ተንተርሶ በተደረገ ጥናት በጥቂቱ ሴቶች ከወንዶች በልጠው ታይተዋል። ሪፖርቱ እንደጠቆመውም ሁለቱም በ oral sex ላይ ተሳታፊ ሆነዋል። እንዲሁም oral sex ከማድረጋቸው በፊት ምን አይነት ስሜት እንዳለው ማወቅ አለባቸው በማለት ዶክተር ሮሰን ይናገራሉ። በ oral sex እና በባህላዊው ግንኙነት ሴቶች በተፈጥሮ የመቀበልና የመስጠት ሁኔታን የመቋቋም ስሜት አላቸው። በተለይም ቶሎ ወደ ቦታው የመመለስና የማገገም ሁኔታ ብልታቸው ይኖረዋል። በመሆኑም አስቀድሞ በበሽታው ከመጠቃታቸው በፊት ጥንቃቄ መደረግ አለበትም ብለዋል። ኮንዶም በ oral sex መጠቀም ለጥንቃቄ አስተዋጽኦም አለው። ዋናው ቁልፍ ነገር oral sex በአፍ እንዲሁም ከአፍ ጋር ግንኙነት ያላቸው ተላላፊና ከሰውነታችን የሚፈሰውን ፍሳሽ ወይንም sperm ሊሆን ይችላል ኮንዶሙ ይዞ ስለሚያስቀረው አፋችን፣ ከንፈራችን፣ ምላሳችንና ጥርሳችን እንዳይነካው ከጥንቃቄም ባሻገር ጠቃሚነቱ የጎላ ነው። Oral sex የሚጠቀም ወንድ አስቀድሞ ፈሳሹን ካወጣ በኋላ በቀጣዩ በባህላዊ የአልጋ ጨዋታ ላይ ብቃቱን ለማሳየት ኮንዶም ወሳኝነት አለው። ይህም ብልቱ እንዳይለጠጥ አስተዋጽኦ ያደርጋል። የሴቶች ኮንዶምን የሚጠቀሙ እንስቶች ግን ለወንዶች ቀላል ላይሆን ይችላልም ተብሏል። ይሁንና በጥርስ ሊቆረጥ ወይንም ሊበሳ ስለሚችል ለበሽታም ሆነ ላላስፈላጊ እርግዝና እንዳይዳረጉ ጥንቃቄ ማድረጉ አስፈላጊ መሆኑን ዶክተር ሮሰን ተናግረዋል። ሌላው ቀርቶ ኮንዶም ሊቆረጥና ሊከፈት ይችላል። ረጅም ጊዜ ከተጠቀምንበት ደግሞ ይላላል። ይህም ቶሎ ለመበሳት አስተዋጽኦ አለው። በዚህ የተነሳም ኮንዶም ለጥንቃቄ ከፍተኛ አስተዋጽኦ አለው ብለን 100% ማመን እንደሌለብን ማወቅ ይገባናል ሲሉም ገልጸዋል። ሌላው oral sex በወሲባዊ ግንኙነት ወቅት ጥርሳችን ላይ ችግር ያመጣ ይሆን ካልን ደግሞ በወሲብ ወቅት oral sex ከመጠቀም ሌላ ጥልቅ የሆነ የከንፈር አሳሳም በሚደረግበት ጊዜ ምላስና ጥርስም አብሮ ስለሚነካካ የጥርስና የምላስ ንጽህናን መጠበቅ ብቻ ሳይሆን ተሳሳሚዎቹ ከአልባሌ ሱሶች ማለትም ከሲጋራ፣ ከመጠጥና ከጫት ሱስ የራቁ መሆን አለባቸው። በመሆኑም ጥርስን ወደ ሐኪም ቤት በመሄድ በመመርመር ማንጻትም በወሲባዊ ሕይወት ውስጥ ወሳኝነት ያለው መሆኑን የሕክምና ባለሙያዎቹ ገልጸዋል። Oral sex ከአንድ ጊዜ በላይ ማድረግ ይቻላል ወይ ካልን ደግሞ ወሲብ የሚፈጽሙ ወገኖች እንዳላቸው ወሲባዊ ስሜት ብቻ ሳይሆን ሁለቱም ወገኖች ባላቸው አቅም ላይ የሚወሰን ይሆናል። ከሁለቱ አንዱ በስራ ደክሞ ሌላኛው ሳይደክም ወሲብ የመፈጸም ስሜት ካለው በሁለቱ ሰዎች መካከል ያለው የፍቅር ጨዋታ ተመጣጣኝ ላይሆን ይችላል። ስለሆነም ወይ ወንዱ ቶሎ ፍሳሹን አውጥቶ ሴቲቷን ሳያረካት ሊበቃው ይችላል። ወይም ሴቷ ዝም ብላ ሳትንቀሳቀስ መተኛት ይሆንና ወንዱ እንደፈለገው የፍቅር ጨዋታውን ሊያደርግ አይችልም። ስለዚህ በተቻለ መጠን ሁለቱም ወገኖች ራሳቸውን ከሚያደክም ስራዎች አስቀድመው ማገገም ወይንም እረፍት ማድረግ ይኖርባቸዋል። እዚህ ላይ ወሲብ እርካታ እንደሚሰጥ ሁሉ ለጭንቀትም ይዳርጋል። በ oral sex የሚጠቀሙ ወንዶች በሚያላምጡበት ወቅት ወደ ሆድ ውስጥ ተያይዞ በሚገባው ቫይረስ ምክንያት የጤንነት ሁኔታቸው አስቸጋሪ ሊሆን እንደሚችል ተጠቁሟል። ከተላላፊ በሽታዎች መካከል ዚካ የተባለው ቫይረስ ዋነኛው ነው። በዚህ የተነሳም አብዛኛው ወሲብን ፈጻሚ ወገኖች ለጭንቀት፣ ለድብርትና ለመሳሰሉት ነገሮች እንደሚጋለጡም ተጠቁሟል። ሌሎች ጥናት አጥኚዎች እንደሚጠቁሙት ደግሞ ከወንዶች ይልቅ ሴቶች ለተላላፊ በሽታዎች ተጋላጭ መሆናቸውን ይገልጻሉ። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።